ዋላችሁ? ደህና ናችሁ? አብደላ አብዱለጢፍ እባላለሁኝ። በ nutrition ወይንም ደግሞ በስነ ምግብ የ masters degree holder እና የ Light Diet Nutrition Consulting Center መስራችና ባለቤት። Light Diet Nutrition Consulting Center ከተቋቋመ ወደ 3 ወር አካባቢ የሆነው ድርጅት ነው። ድርጅታችን ከጀመረበት ጊዜ አንስቶ በስነ ምግብ ከስነ ምግብ ጋር በተያያዙ ጉዳዮች የተለያዩ ታካሚዎችን አማክረናል፣ እያማከርንም እንገኛለን። በማማከራችን በተደጋጋሚ የመጡልን case ኦች ወይንም ደግሞ ከተላላፊ ያልሆኑ የምንላቸው በሽታዎች ጋር የተያያዙ case ኦች ይገኛሉ። እንደ ግፊት፣ ስኳር እነዚህን የመሳሰሉ case ኦችን በተደጋጋሚ እያየን እንገኛለን። ይህን በማየት እንግዲህ መጀመሪያም ስንመሰርተው ከአንድ ባልደረባዬ ጋር ነው የመሰረትነው ድርጅታችንን። ስንመሰርት የመጀመሪያ ዓላማችን የነበረው በተደጋጋሚ በተለይ ኢትዮጵያ ውስጥ በጣም እየበዛ የመጣውን ተላላፊ ያልሆኑ በሽታዎች የምንላቸውን ሌላ ተጨማሪ ችግር እየሆኑብን ስለመጡ፣ ከዚህ በፊት ያው ያለ በስነ ምግብ በምግብ እጥረት የሚመጡ የተለያዩ በሽታዎች ወይንም በተላላፊ የሚባሉ በሽታዎች ኢትዮጵያ ውስጥ አሉ። ከዛ አልፎ እንደገና በተጨማሪ ደግሞ ከምግብ ጋር ተያይዘው የሚመጡ ተላላፊ ያልሆኑ በሽታዎች እየበዙ እየተበራከቱ መጥተዋል። እንደ ካንሰር፣ ግፊት፣ ስኳር እነዚህን በማየት ነው ይህን ድርጅት የመሰረትነው እና ለማከም የሚያስችለን በመድኃኒት ብቻ ነው አሁን ላይ ባለን ልምድ። ይሄንን ልምድ አንስተን ግን ወደ ምግብ በምግብ ብቻ ማከምን የተሻለ መንገድ ብለን ስላሰብን ነው ይሄን ድርጅት የከፈትነው። እንደነገርኳችሁ በዚህ ድርጅት ውስጥ እስካሁን ድረስ የተለያዩ ተላላፊ ያልሆኑ በሽታዎች ተጠቂ የሆኑ ብዙ ሰዎች መጥተዋል። በመምጣታቸውም ተጠቃሚ ሆነዋል። በጣም ብዙዎቹ ከግፊት፣ ከስኳር ነፃ ሆነው የተወሰኑት እንደውም መድኃኒት እስከ ማቆም ደርሰዋል። ይህን ስናደርግ ብዙ ጊዜ ወስዶብን ረጅም ጊዜ ወስዶብን ሳይሆን በአጭር ጊዜ የምግባቸውን በማስተካከል አመጋገባቸውን በማስተካከል የመጣ ለውጥ ነው። ስለዚህ ተመልካቾች እንዲሁም የተመልካች ቤተሰቦች ይሄ ችግር ያለበት በየቤታችንም ስላለ እነዚህ ችግሮች ካሉ ወደዚህ ድርጅት በመምጣት የተለያዩ ተላላፊ ያልሆኑ በሽታዎችን እያከምን ስለምናክማችሁ መታከም የምትችሉ መሆኑን ለመግለጽ እወዳለሁ። ድርጅታችን ከተመሰረተ ጊዜ ጀምሮ እንደ ድርጅት የሚሰራቸው ዋና ዋና ነገሮች consulting ነው። Consulting ወይንም ደግሞ የማማከር አገልግሎት ነው። የምናማክራቸው ግለሰቦችን፣ ድርጅቶችን፣ የተለያዩ NGO ዎችን እናማክራለን። ከዛ በተጨማሪ ደግሞ የተለያዩ ለጤና ጠቃሚ የሆኑ የተለያዩ በሽታዎችን፣ ህመሞችን ሊያክሙ የሚችሉ የተለያዩ ጁሶችን እናመርታለን፣ እናዘጋጃለን ማለት ነው። በዚህ service ውስጥ እንደ consultation ስናነሳ consult ስናደርግ ግለሰቦችን ነው consult ያደረግነው በማድረግ ላይ ያለ ነው። ግለሰቦችን consult ስናደርግ የ3 ወርና የ6 ወር ፓኬጆች አሉን። ዋጋችን በጣም ተመጣጣኝ ሆኖ ነው ይሄንን አገልግሎት እየሰጠን ያለ ነው። ከዛ በተጨማሪ ደግሞ ከ consulting ኡ ወይንም ከማማከሩ በተጨማሪ ምግብ እንዴት መዘጋጀት እንዳለበት፣ ምን አይነት ምግብ ስንት ደቂቃ መውሰድ እንዳለበት ለመብሰል፣ አንዳንድ ምግቦች ያለ ሰዓታቸው ከሰዓት በላይ በማብሰል የምናገኛቸውን ተፈጥሯዊ ይዘቶች ሳናገኝ፣ ቫይታሚኖቻቸውን፣ ሚነራሎቻቸውን ሳናገኝ በመቅረት ብዙዎቹ ጥቅም ሳይሰጡን ሆዳችንን ብቻ እየሞሉልን ያልፋሉና ይሄን እንዴት እንደምናስተካክል በ demonstration ክፍለ ጊዜያችን እናቀርባለን ማለት ነው።
ከዛ ውጪ ድርጅቶችን ስናማክር ምን አይነት የስነ ምግብ ችግሮች እንዳሉ፣ እንዴት አይነት መፍትሄዎች ሊቀመጡ እንደሚችሉ እንደ አካባቢው፣ እንደ ወቅቱ እና እንደ ተጠቂዎቹ ህብረተሰብ ክፍሎች አይነት የሚመጥን የማማከር አገልግሎት በመስጠት በሀገራችን ያለውን፣ በአካባቢያችን በሀገራችን ያለውን የተለያየ የስነ ምግብ ጋር የተያያዙ ችግሮችን በመቅረፍ ላይ እንገኛለን ማለት ነው። ሌላው የምናቀርባቸው product ኦች አሉን። ቅድም እንደጠቀስኩላችሁ ጁሶች አሉን፣ አይስክሬሞች፣ እነዚህ ጋር ተያይዘው የሚገኙ ተፈጥሯዊ ጤናማና በስነ ምግብ ባለሙያዎች የተዘጋጁ ምግቦች ይኖሩናል ማለት ነው። እነዚህን ጁሶች፣ cookies ኦች በቅርብ ጊዜ የምንጀምራቸው ይሆናሉ። Cookies ኦችን፣ ጁሶችን ግን ስናዘጋጅ የተፈጥሮ ይዘታቸው ምን ምንን ለማከም ይረዳል በሚል የተቀናበሩ ወደ ከ40 በላይ የሆኑ የጁስ አይነቶች፣ ለተለያዩ የበሽታ አገልግሎት የሚውሉ የጁስ አይነቶች አሉን። ለምሳሌ ለጨጓራ፣ ለአንዱ ለጨጓራ ብቻ ተብሎ የአራት አይነት ጁሶች ነው የምናዘጋጀው ማለት ነው። እንዲህ አይነት ተያይዞ ለጨጓራ ቀኑን በጥሩ ሁኔታ ለማሳለፍ፣ mood ኣችን ጥሩ ካልሆነ ወይንም ደግሞ ይሄ የመረባበሽ ችግር፣ የመጨናነቅ ችግር ያለበት ካለ ይሄንን ሊያክምለት የሚችል የተለያዩ ጁሶችን እናዘጋጃለን። ከዛ ጋር ተያይዞ ለአንጀት፣ ለጨጓራ፣ ለአስም፣ የወር አበባ ሲመጣ ለሚያስቸግራቸው ለነዚህ ለነዚህ ሁሉ የተዘጋጁ የተለያዩ ጁሶች አሉን ማለት ነው። ከዚህ በተጨማሪ እንደ ድርጅት ዋናው ትኩረታችን በህብረተሰባችን ላይ ያሉ ዋና ዋና የምንላቸውን ከስነ ምግብ ጋር የተያያዙ ችግሮችን መቅረፍ ነው። ከድርጅቶችን ከማማከር በተጨማሪ ግለሰቦች በራሳቸው ምግቦቻቸውን አስተካክለው ሲሄዱ ህብረተሰባችን ጥሩ አምራች እና ጤናማ ብቁ ዜጋ ይሆናል ማለት ነው። ይህንን በማድረግ ለተለያዩ የሀገራችን እድገት ጠቃሚ አበርክቶ ይኖረዋል ማለት ነው። ድርጅታችን ሶስት ዋና ዋና ክፍሎች ይኖሩታል። አብረን በመሆን ዋና ዋና የምንላቸውን ክፍሎቻችንን እንጎበኛለን። ወደ ክፍሎቻችን። ድርጅታችን ይህንን አይነት አገልግሎት ይሰጣል። ያያችሁትን የሚመስሉ ስታንዳርዳቸውን የጠበቁ ክፍሎች እና ለታካሚዎችም ምቹ፣ ሳቢ የሆኑና ሳቢ የሆኑ ክፍሎችን አዘጋጅተን የምንጠብቃችሁ ለቡ አድራሻችን ለቡ ቫርኔሮ አደባባይ ሳይደርስ አንድነት ህንፃ ሁለተኛው ፎቅ ላይ ይሆናል። ስልኮቻችንን ከታች በምታገኙት አድራሻ ላይ በመደወል ልንገናኝ ልታገኙን ትችላላችሁ። እናመሰግናለን። ደህና ሁኑ።